በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በማመን በሊቀ መላእክት ቅዱስ ራጉኤልና በሌሎችም የመላእክት አለቆች በዓል በሚከበርበት ዕለት በግንቦት 1 ቀን የሚነበብ ድርሳን ይህ ነው። ጸሎቱና በረከቱ በሀገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ራሱ ሄኖክ ቀኝ እጄን ይዞ አነሳኝ፣ የምሕረት የይቅርታ የጽድቅ ቦታ ካሉበት አውጥቶም ምስጢራትን ሁሉ አሳየኝ ብሎ እንደተናገረ በእርግጥ የተሰወረውን ምስጢር የገለጠለት የመላእክት አለቃ የሚሆን ይህ ቅዱስ ራጉኤል ነው። ዳግመኛም በምድር ዳርቻ የተሰወረውን የብርሃናትንም ሁሉ መዛግብት ለቅዱሳኖቹም ለተመረጡም ለሰው ልጆች ያበሩ ዘንድ የሚወጡበትን ቦታ አሳየኝ፣ ሰውነቴንም ጠበቀው። ሄኖክ ከሊቃነ መላእክት ከሱራፌልና ኪሩቤል ጋር ያየው ይህ ራጉኤል ነው። ዳግመኛም ሄኖክ ስለ ቅዱስ ሚካኤል ተናገረ። ከቅዱሳን መላእክት አንዱ የሚሆን ቅዱስ ሚካኤል በቸርነቱ ላይ ለሰው ልጅ ታዛዥ ነውና፣ እርሱም በመጀመሪያ ቃል ይቅር የሚል ከቁጣና ከመዓት የራቀ ይህ የመላእክት አለቃ ቅዱስ ሚካኤል ነው አለ። ዳግመኛም እነዚያ ደቂቀ ሴት ክብራቸውን አዋርደው ከሴቶች ጋር በተውኔትና በዝሙት በረከሱና በበደሉ ጊዜ እንዳሰራቸውና በእግዚአብሔር ትእዛዝ እንዳጠፋቸው ተናገረ። ቀጥሎም ስምያዝ ሌሎችም ከእሱ ጋራ በመተባበር ከሴቶች ጋር በሰሩት የዝሙት ርኩሰታቸው ይጠፉ ዘንድ ጌታ ቅዱስ ሚካኤልን ሂድና ንገረው ሲለው ሰማሁ አለ። እሊህን ሰብአን ትውልድ ከገደሉ በታች ባለው ቆላ ፍርዳቸውን እስኪቀበሉ ድረስ እሰራቸው። ዋዛና ዘፈንን ተውኔትንም የሚወዱ ሰዎችን ሁሉ የደቂቀ ሴትን ልጆች አጠፋቸው፣ በምድር ያሉ ሰዎችን አስተዋልና ለእውነተኛ ክብር ለበረከት በሚሆን ገንዘብ በደስታ ተተክለው ለዘላለሙ የጽድቅና የቅንነት ተክሎች ለምልመው ይታዩ ዘንድ ግፍንና ክፉ ስራዎችን ሁሉ ከምድር ገጽ ላይ አጠፋ፣ ፈጽሞም አስወገደ። ስለዚህ በዕፀ መዓዛ ሽታ ለሄኖክ ያስረዳው ይህ ቅዱስ ሚካኤል ነው። እርሱ ሄኖክ እንደተናገረ እንዲህ ሲል፣ ያን ጊዜ ከኔ ጋር ያለ በከበሩ መላእክት በላያቸውም የተሾመ አንዱ ቅዱስ ሚካኤል መለሰልኝ። ዳግመኛም ሄኖክ የዚህን የእንጨት ሽታ ወይም ስለ መዓዛው ምን ትጠይቃለህ? ልታውቅስ ምን ትመረምራለህ? አለኝ አለ። ራሱ ሄኖክ እንደተናገረ ቅዱስ ሚካኤል ከከበሩ መላእክት አንዱን ሌላ መልአክ ልኮ አነሳኝ፣ ባነሳኝም ጊዜ አእምሮ የተመለሰች ብሎ እንደተናገረ ከሄኖክ ፍርሃትን ያስወገደ ይህ ቅዱስ ሚካኤል ነው። ዳግመኛም ቅዱስ ሚካኤል ምን ምን ራእይ ስላየህ ይህን ያህል ታወክህ? ይህች ዓለም አለፈች አለፈች መስሎ ነውን? ቸርነቱ የሚደረግበትስ ቀን እስከ ዛሬ አለች አለኝ አለ። ራሱ ሄኖክ ሲናገር ከፊተኛው መልአክ ቀጥሎ ቀኝ እጄን ይዞ አነሳኝና ወደ ተሰወረ ቦታ ወሰደኝ፣ የተሰወረውን ነገር ሁሉ አሳየኝ እንዳለ ለሄኖክ በሌላ ጊዜ ምስጢራትን የገለጸለት ይህ ቅዱስ ሚካኤል ነው። በሰማይና በምድር ዳርቻ የተሰወሩትንና የከዋክብትና የብርሃናትንም ቦታዎች ሁሉ ለቅዱሳን ያበሩ ዘንድ የሚወጡትንም የብርሃናትን ቦታ ሁሉ አሳየኝ፣ ሰውነቴንም ጠብቋት ቆየ አለ። ዳግመኛም ዳንኤል በታላቅ ወንዝ መካከል ሆኖ 3 ሱባኤ በጾመ ጊዜ እንዲህ አለ። እነሆ ከመላእክት አለቆች አንዱ ቅዱስ ሚካኤል ይረዳኝ ዘንድ ወደ እኔ መጣ። አንተ የተወደድክ ሰው ጽና፣ በርታ፣ አትፍራ፣ ሰላም ላንተ ይሁን አለኝ። በተናገረኝም ጊዜ በረታው። ጌታዬ ተናገር አጽንተኸኛልና አልኩ አለ። ዳግመኛም በእውነት መጽሐፍ የተጻፈውን እነግረዋለሁ፣ በዚህም ማንም የሚረዳኝ የለም ካለቃችሁ ከቅዱስ ሚካኤል በቀር አለ። ዳግመኛም እንዲህ አለ። በዚያን ጊዜ ለወገኖቹ የሚቆም ታላቁ መልአክ ቅዱስ ሚካኤል ይነሳል። ይህም ቅዱስ ሚካኤል ሰይጣንን ድል ያደረገ ነው። ዮሐንስ ወልደ ነጎድጓድ በራእዩ እንደተናገረ እንዲህ ሲል፣ በሰማይ ሰልፍ በሆነ ጊዜ ቅዱስ ሚካኤልና ሰራዊቱ ዘንዶውን ተዋጉት። ዘንዶውም ከጭፍሮቹ ጋር ተዋጋ፣ ነገር ግን አልቻላቸውም። ከዚያ ጊዜም ጀምሮ የሰማይ ቦታውን አጣ። የዓለሙን ሁሉ ያሳተ ዲያብሎስ ወይም ሰይጣን የተባለው ታላቁ ዘንዶ ጭፍሮቹም ሁሉ ወደ ምድር ተጣሉ። ይህ ሚካኤል በሰይጣን ላይ የስድብ ቃል ይናገር ዘንድ ያልፈለገ ነገር ግን እግዚአብሔር ይቆጣህ ያለ ታጋሽ መልአክ ነው። ስለ እርሱ ሐዋርያው ይሁዳ እንደተናገረ እንዲህ ሲል፣ የመላእክት አለቃ ቅዱስ ሚካኤል ግን ከዲያብሎስ ጋር በተከራከረ ጊዜ ስለ ሙሴ ስጋ ሲነጋገር ጌታ ወይም እግዚአብሔር ይቆጣ አለው እንጂ የስድብ ቃል ሊናገረው አልፈለገም። ከሊቃነ መላእክት አንዱ የሚሆን ቅዱስ ገብርኤልም የሰው ልጆች ወደ ገነት ይገቡ ዘንድ ይቅርታን ይለምናል፣ ከአጋንንትም ተንኮል ይጠብቃቸዋል። ዳግመኛም ሄኖክ በእባቦችም በገነትም ባሉ ጻድቃን ላይ በኪሩቤልም ላይ የተሾመ ከሊቃነ መላእክት አንዱ ቅዱስ ገብርኤል ነው አለ። እንዲሁም ሄኖክ በኃይል ሁሉ ላይ ስልጣን የተሰጠው የመላእክት አለቃ ይህ ቅዱስ ገብርኤል ነው አለ። በሰርክ መስዋዕት ጊዜ ዳንኤልን የዳሰሰው ይህ ቅዱስ ገብርኤል ነው። ራሱ ዳንኤል እንደተናገረ ከፈጣሪ ጋር በጸሎቱ ስነጋገር አስቀድሜ በራእይ አይቼው የነበረው ሰው ገብርኤል እየበረረ መጥቶ በሰርክ መስዋዕት ጊዜ ዳሰሰኝ አለ። ዳንኤል ሆይ፣ ጥበብንና ማስተዋልንም ማሳድርብህ ዘንድ መጥቻለሁ ሲለኝ ተናገረኝ፣ አስተማረኝም። ዳንኤል ራእይን የገለጸለት ይህ ቅዱስ ገብርኤል ነው። ዳንኤልም በኡባል ወንዝ መካከል ለዚህ ሰው አስታወቀው ብሎ የሚጮኸውን የሰው ድምፅ ሰማው። ይህም ራእዩን የገለጽኩልህ እኔ ቅዱስ ገብርኤል ነኝ አለ። ሄኖክ ስለ ቅዱስ ገብርኤል እንደተናገረው እግዚአብሔርም ቅዱስ ገብርኤልን ወደ ተናቁ ሰዎችና ወደ አመንዝራዎች ልጆች ሂድ፣ የአመንዝራዎችንም ልጆችና ለኃጢአት የሚተጉ የሴትንም ልጆች ከሰው ለይተህ አጥፋቸው ያለው ይህ ቅዱስ ገብርኤል ነው። በእግዚአብሔር ፊት የምቆም እኔ ቅዱስ ገብርኤል ነኝ። ስለዚህም የምስራች ነግረህና አበስርህም ዘንድ ወደ አንተ ተልኬአለሁ በማለት ለዘካርያስ የተገለጸለት ይህ ቅዱስ ገብርኤል ነው። እነሆ ከላይ የነገርኩ እስኪሆን ድረስ ዲዳ ትሆናለህ፣ መናገርም አይቻልህም። ዘመኑ ወይም ጊዜው ሲደርስ የሚፈጸመውን ነገር የነገርኩን አላመንከኝምና ያለው ይህ ቅዱስ ገብርኤል ነው። እነሆ ቅዱስ ገብርኤል ለዘካርያስ እንደነገረው ነገሩ ደረሰ፣ ተፈጸመ። ቅዱስ ራጉኤል ጸሎቱና በረከቱ በአገራችን በኢትዮጵያ በደብራችን በደብረ ሰላም በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። አቤቱ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁልጊዜም የሚያገለግሉህ አእላፍ መላእክትንም እያሳሰብን በችግራችን ጊዜ የምናቀርብልህን ምስጋና ተቀበል። ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክትና ፍጹማን ደናግል እንዲሁም ደጋጎች መነኮሳት ሆይ፣ ልጅ አዋቂ ሳይለይ የምንሰበስብባትን ይህችን የጉባኤ ቦታ አባርኩ። ይህን መጽሐፍ ወረቀቱን አዘጋጅቶ ብራና ደምጾ ብዕር ቀርጾ የጻፈውና ያጻፈውን ወይም በማኅተም ያሳተመውን ከግዕዝ ወደ አማርኛም የተረጎመውን ቃለ ንባቡንም በእርጋታ መንፈስና በተመስጦ ሕሊና የሰማውን ያደመጠውንም በደለኛን ሁሉን በአማላጅነቷ የምታስተምር በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ እናቱ በቅድስት ድንግል ማርያም ጸሎት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ይቅር ይበለን ለዘላለሙ አሜን። አቡነ ዘበሰማያት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍሥሐ።